የሆነ ጓደኛዋ ከኔ ጋር የሚሰራ ልጅ ነበረ። እኔ ሹፌር ነኝ። እሱ ደግሞ ከኔ ጋር ሲሰራ ስልክ ስጠኝ አልኩት። አጋጣሚ እሷ ጋር ደውሎ እያወሩ ነበረ። ተቀበልኩትና ከእሱ እጅ ማነው የእሱን ስልክ፣ አንቺ ምንድን ነው ልጁ እኮ ስልክ አልሰጣለኝ ምንድን ነው አልኳት። ኧረ ስጠው ምናምን አለችው። በቃ የእሱን ልክልሻለሁ አላት። የኔን ላከላት።
ተመችተካት ነበር ማለት ነው። ለዛ ነው የፈቀደ።
እና ያው እሷ
ደስ ሲል።
ከዛ ያው ተጀመረ። እግዚአብሔር ይመስገን። ያው ወጣት ሆነሽ ያው አስቸጋሪም ባህሪ ይኖራል። ግን እግዚአብሔር መጀመሪያ ይሄ ነገርም እንደሚፈጠር ያውቅ ነበረ። ቲና እንደምትታመም እኔ ምን መሆን እንዳለብኝ እግዚአብሔር ያውቅ ነበረ። በቃ እግዚአብሔር መጀመሪያ እኔን ቀርጾ ለእሷ ያስቀመጠኝ በቃ መልእክተኛዋ ጠባቂው አደረገኝ። በቃ
የኔ ጌታ በጣም።
እና እሷ በአጋጣሚ ታመመች። አሁን ወደ 6 ዓመት ነው ምናምን። ይሄ ሁላ ነገር ሲሆን እንግዲህ ያው እግዚአብሔር እኔን በብዙ ነገር ብበሳጭም በቃ ያጠነክረኛል። እና ከጎኔ የነበሩ ደግሞ ጓደኞቼ በጣም ጠንካራ ጠንካራ ልጆች አሉ፣ በጣም የበሰሉ እና ሁሌ ምን ይሉኛል መሰለሽ፣ አንተ ጠንካራ ነህ። ያን ጥንካሬ ሳገኝ ደግሞ የባሰ እየጠነከርኩ ሄድኩ እኔ እያጠነከረኝ እያጠነከረኝ እና የሆነ ትዳር ዓለም ውስጥ ገብቼ በቃ አንተ ስል በቃ ትዳር ለካ መከበሪያ መሆኑን ያወቅኩት የሆነ ሰው ሲያከብርሽ፣ ሰው ለአንቺ ያለው ልዩ ቦታ ሲሰጥሽ እሰይ እንኳን አገባው ነው ያልኩት። ማለት የቲና መታመም ለእኔ ትልቅ ጸጋ ነው። በቃ አንድ እግዚአብሔርን እንዳውቅ ያደረገኝ ትልቅ ነገር አለ። እሷን ብዙ ነገር ጸበል ቦታም ስወስዳት ብዙ ቦታ ይዣት ሄጄ ነበረ እና ያን ሁላ ነገር ሳደርግ የእሷ መዳን ብቻ ሳይሆን እኔ ከብዙ ነገሮችም ድኛለሁ። ምክንያቱም እኔ ሹፌር ነኝ። ከሀገር ሀገር ስዞር ወይ ልደፋ እችላለሁ። እግዚአብሔር ይህንንም ስለሚያውቅ ነው የእኔ መኖር ስለፈለገ ቲናን እንደዚህ ቁጭ አርግቷት አንተ ደግሞ አገልጋያ ሁን ብሎ አስቀምጦኛል። በቃ እና ትዳር እጅግ ደስ ይላል። በቃ ቲና እኔ አስቸጋሪ ባህሪም ነበረኝ። ቲና ከሚገርምሽ ነገር ትልቁ እንትኗ ይሄን ያህል እሷንም ቁጭ ብዬ እንዳስታመም ያደረገኝ የእሷ ጥንካሬ ነው። አቡዬ በጣም ጠንካራ ናት ከምልሽ በላይ በቃ እኔን ሰው አድርጋኛለች። በቃ ለእኔ ብዙ ውለታ ከፍላለች። ጠንካራ ወንድ እንደሆን አድርጋኛለች። ያን ውለታ ደግሞ ገፍተሽ መሄድ የለብሽም። በቃ እሷ ብትታመም ብትወድቅ እኔ በቃ አለሁልሽ ማለት ጀመርኩኝ። ምክንያቱም በዚህ ምድር ላይ አንድ ነገር ብትሆኝ ወይ አደጋ ደርሶብሽ ብትፈነከቺ ምን ብትይ እኮ ወይ እናትሽ ወይ ባልሽ ናቸው ቶሎ ብሎ ደምሽን የሆነ ነገር እቅፍ አርግተው የሚይዙሽ። ሌላውማ ምን አለባት ኧረ ቁሚ ምናምን ነው የሚልሽ። አየሽ፣ የትዳር ጥቅም ይሄ ነው ትልቁ ነገር። የሆነ ነገር ሲሆን ስንቻቻል፣ እኔ የሆነ ነገር ሲሆን፣ ምክንያቱም ይሄ ነው በቃ ትልቁ ጥቅሙ ይሄ ነው። እና ልጅ ታፈሪበታለሽ፣ ለልጅ ደግሞ ፍቅርን ታስተምሪያለሽ። ልጄ ደግሞ የሚገርምሽ ነገር ትልቅ ፍቅር ነው ከኛ የተማረው። ከሚገርምሽ ነገር ገና 8 ዓመቱ ነው። እኛ ወደ 10 ዓመት እየሄድን ነው እንግዲህ ያው በትዳራችን እግዚአብሔር ይመስገን።
ትውውቃችሁን ግን ማለት ትውውቃችሁ ያው አንድ መስሪያ ቤት ስትሰሩ አይተካት ቁጥሯን በጓደኛህ እንደወሰድክ ምናምን ነገር ተናገር። በፍቅረኝነት ስንት ምን ያህል ጊዜ እንደቆያችሁ ምን እንዳሳለፋችሁ
አመት ከምናምን።
አመት ከምናምን በፍቅረኝነት።
አዎ፣ አመት ከ5 ወር ነው።
ቶሎ ወደ ትዳር ገባችሁ ማለት ነው
አዎ በቃ ወሰን። የሚገርምሽ ነገር አንዴ መፍጀት
አይደል? የምን አመታት ማቃጠል ነው በፍቅረኝነት?
ጊዜ መፍጀትም አያስፈልግም ብለን ገባን እና የሚገርምሽ ነገር ስንጋባ ምንም ነገር የለንም አቡዬ። የቃል ኪዳን ቀለበት ራሱ ስንገዛ ቲቪ ሸጠን ነው በቃ ይሄ የድሮ ቲቪ ምናምን አለ አይደለ? ያንን ሸጠን ነው የተጋባ ነው። በቃ ቃል ኪዳን ቀለበት የገዛ ነው። ምንም ነገር አልነበረንም። ግን እግዚአብሔር ይመስገን እግዚአብሔር በበረከቱ ጎበኘን። ከዛ በኋላ የሚገርምሽ ነገር ትዳር ውስጥ በረከት እንዳለ እኔ ያየሁበት በጣም በቃ ያው እንደዚህ አይነት እንቅፋቶችን
ፍቅር ካለ ትዳር ውስጥ ንጹህ ፍቅር ካለ በረከት አለ። ንጹህ ፍቅር።
በጣም በጣም የማያልቅ በረከት የምሬን ነው የምልሽ። Even እኛ አሁን ድሬዳዋ ሆነን ራሱ ብዙ የምናረጋቸው ነገሮች አሉ። ለተቸገረ ሰው ወይ ብናይ እንትን ምንል እንደዚህም ሆነ ማለት ነው። ግን እግዚአብሔር ይመስገን በቃ ጎብኝቶናል እግዚአብሔር በዚህ በረከት እና በቃ ወደ ትዳር ነው ወስነን የገባ ነው። እጅግ በጣም ደስ ይላል። በቃ ጠንካራ ሴት ናት። ጠንካራ ሴት ደግሞ ከጀርባሽ ስትኖር ትጠነክሪያለሽ መቼም። የሚገርምሽ ነገር
እና ቅድም ሰርታኛለች፣ በጣም ቀይራኛለች ስትል ነበር። Like አሁን ለምሳሌ አንተ በፍቅረኝነት ቲናን ምኗን ነው በጣም ወደህላት በቃ እችማ ለትዳር ነው ብለህ እንድታስባት ያደረገህ? መልኳ ነው፣ ባህሪዋ ነው፣ ምኗ ነው? Like ባህሪዋን ከሆነ የሆነ specific ነገር ብትገልጽልን።
እሺ፣ መጀመሪያ የሰው ልጅ አካሉን ነው የምታየው መቼም።
አዎ ትክክል። መጀመሪያ ውጫዊ ውበቱን ታያለህ።
ውጫዊውን ነው የምታየው። እንደዚህ ሳያት በቃ የሆነ ውስጥሽ የፈለገው ነገር ልብሽ ትርክክ የሚለው ነገር አለ አይደል?
አዎ።
ውጫዊዋን ነገር ሳየው እጅግ በጣም በቃ ሀቡዬ ምን ብዬ ልንገርሽ፣ ሰውነቷ shape ዋ የሚገርም ነው።
ማረከችክ።
ወዴ እጅግ በጣም ለምን ይዋሻል? እ? እና ጓደኞቿ ራሱ አቦ አንበሳ ነህ ነው ያሉኝ።
ደስ ሲል።
እኔ ሳገባት አንተ የምር ወንድ ነህ፣ በቃ ከስንቱ መንጋጋ ነው እንትን ብለህ ያወጣት ይሉኛል።
ጎበዝ።
እና መጀመሪያ ያዩዋት በቃ ነው ያልኳት፣ አገባሻለሁ አልኳት። በቃ ወሰንን።
ደስ ሲል። እሺ፣ ከዛ መልኳን አይተህ ገባህ።
እና
ከዛ ባህሪዋን እንዴት አገኘ?
ከዛ ባህሪዋ ደግሞ እጅግ በጣም የሚገርም ነው። በቃ እኔ ጠንካራ እንደሆን ታታሪ እንደሆን ብዙ በቃ ከብዙ ነገር ለውጣኛለች። ምን ብዬ ልንገርሽ፣ ከየትኛው እንትን እንደምል አላውቀውም። በቃ የሚስት መስፈርትን ያሟላች ናት። በጣም ጠንካራ ናት። ጓደኞቼ ቤት ሲመጡ ምንም ማንም ይምጣ ደስተኛ ናት። በቃ ከኔ በላይ ከነሱ ጋር ስቃ የምትጫወተው ምን የምትለው እሷ ናት። እና ጓደኞቼ በጣም ነው፣ አዎ በጣም መጫወት ምናምን ትወዳለች።
ሰው ትወዳለች፣ ሰው ትወዳለች፣ ታከብራለች።
ጓደኞቼ ደግሞ በጣም ነው የሚወዷት ከምንም በላይ ማለት ነው። እና ይሄን የመሰለ ስጦታ ደግሞ ጥለሽው መሄድ ይከብዳል አውዬ።
ግን አንተን እንዲህ ጠንካራ ያደረገህ ማለት ብዙ ወንዶች like ሚስቶቻቸው ታመው አይደለም ሳይታመሙም ውጭ ያሉ እናውቃለን። እና ግን ሚስትክ 5 almost 6 ዓመት ሊሆን ነው የአልጋ ቁራኛ ሆና አብረሃት እያስታመምክ ሀገር ለሀገር ጸበል ሕክምና እየሄድክ ይሄን ጽናት ኬት ነው ያመጣኸው? ማለት እንዴት ነው አላውቅም። I know ውለታም ፍቅርም ያሳለፍከውም ነገር አለ፣ ግን still በጣም ጽኑ ነክ እና ይሄን ጽናት ኬት ነው ያመጣኸው? ካስተዳደግም ሊሆን ይችላል፣ ህይወትም እድሜም አስተምሮህ ሊሆን ይችላል። ግን ኬት እንዳመጣኸው ብትነግረን።
እሺ። አዎ ያው እግዚአብሔር አንደኛ ሲያደለሽ ነው። እኔ ያው እግዚአብሔር አልኩሽ እኮ ቅድም በቃ ለዚህ ነገር አንተ እሷን የማስታመም ግዴታ አለብህ ብሎኝ ነው እንጂ እኔ እኮ አቅም ኖሮኝ አይደለም። ሰው ነኝ፣ ይሰለቸኛል። ግን የእግዚአብሔር ነገር ነው። ከዛም በላይ ደግሞ ጓደኞቼ በጣም ከኔ በላይ ትልልቅ ናቸው፣ በሳል ናቸው። የሆነ ችግር ቢፈጠርም እነሱን ነው የማማክረው። የሚገርምሽ ነገር እና አሁን እንደ አባቴ የማየው አለ እስከ ዳር የሚባል በጣም በቃ ከምንም በላይ ማለት ነው መካሬ ማለት ነው። ብዙዎቹ አሉ ከጀርባም እጅግ በጣም በቃ አሁን ድሬዳዋ መጥተሽ እኛ አካባቢ ጌቱ ምን አይነት ሰው ነው ብትያቸው ሁሉም እንዴት ብሎ እንደሚገልጹልሽ አላውቀውም። በቃ ከምንም በላይ ነው የሚያከብሩኝ። በቃ እዛ ግቢ ውስጥ ማለት ነው ሁሉም በቃ ኮንዶሚኒየም ውስጥ ነው የምንኖረው። ከ200 ምናምን አባወራ በላይ አለ። እጅግ በጣም ለእኔ ልዩ ክብር አላቸው። ይሄ ክብር ስታገኝ ደግሞ ሞራል እኮ የሚሰማሽ ራሱ ይሄን ያህል እንደዚህ እኔ ለሚስቴ በመከፍለው ነገር የሚደሰቱ ከሆነ እኔ ለምን አልደሰትም? እና እሷ ታማ እኔ አንድ ቀን ታምሜ አላውቅም። የምር ሳነሳት ምን ስልም ሰው መሀል ላይ እንትን ይላል። እግዚአብሔር ይመስገን ህመምን ጎብኝቶኝ አያውቅም። ግን ከምንም በላይ ደግሞ ልጄ ጠንካራ እንደሆነ አርግቶኛል። የሚገርምሽ ነገር እንደዚህ ሆና ቢሮም ሳስገባት ከማንም በላይ ፎ አርግቻት ነው የማስገባት። አስድቻት ምን ብዬ አዎ ትገባለች እኮ እንደዚህ በሆና
ትሰራለች እንዴ? እንደዚህ መንቀሳቀስ ካቆመችን በኋላ ቢሮ ትሄድ ነበር።
አዎ ትሄድ ነበረ በእውነት።
I don't know፣ ስራ ያቆመች መስሎኝ ነበር ለአመታት ከታመመች ጊዜ አንስቶ።
ኧረ በቃ ትሄዳለች። እንደዚህም በዊልቸር ወስዳታለሁ እና በጣም በቃ ፎ አርግቻት ምን ብዬ ልንገርሽ አዘነቻት።
እሺ።
ምን ብዬ ነው የምወስዳት? በዛን ሰዓት ልጄ ምን ያህል እሷን ሳጥባት ምን ስል አባ ይለኛል። እኔም ሚስት ሳገባ እንዳንተ ነው የምንከባከበው ይለኛል። አየሹ ምን እየተማረ እንደሆነ ይሄ ልጅ በቃ። እና የሚገርምሽ ነገር ምን ብዬ አንዳንዴ ሰው ነሽ መቼም ትጋጫለሽ። ተናዳ ያው በህመሟ ጉዳይ ተናዳ ስታለቅስ ዝም ነው የምላት እኔ።
ወይ ወጥቼ በር ላይ ቁጭ እላለሁ ወይ መኝታ ገብቼ እተኛለሁ። እና ልጄ በቃ ምንም ነገር በቃ አያውቅም። እሷ ስታለቅስ አይዞሽ ብሎ ያባብልና አባ ተነስና ሳማት እሺ ይለኛል። እና እግዚአብሔር ይመስገን ጠንካራ ልጅ ነው። በቃ ለሱ ምክንያቱም ፈጥሬዋለሁ፣ እግዚአብሔር ሰጥቶኛል። እሱ ተፈጥሮ ደግሞ እኔ ለጊዜያዊ ነገር ብዬ የፈጠርኩትን ልጅ ደግሞ ጥዬ መሄድም የለብኝም።
ህሊና ስላለክ እኮ ነው።
እንዴ አቡዬ፣ ከልጅ በላይ ምን ደስታ አለ? ምንም ነገር የለም እኮ።
እኮ ህሊና ስላለክ እንጂ እኛ እዚህ ቤት የምናዳምጠው ታሪክ በጣም ብዙ እርጉዝ ሚስት ጥለው ይሄዳሉ። ልጅ ጥለው፣ የአይምሮ ዝግመት ያለበት ልጅ እናት ላይ ጥለው ይሄዳሉ። አብዛኛው ወንዶች ራስ ወዳድ ናቸው። ምቾትን ነው የሚፈልጉት፣ ደስታን፣ ጭንቀት ማየት፣ ችግር፣ ከሚስት ጋር አብሮ መቸገር፣ ከታማሚ ልጅ ጋር አካል ጉዳተኛ ልጅ ፈጣቸው አፍረውበት ጥለውት እናት ላይ ለመሄድ፣ በቃ እናት ናት ሁሌ ችግሯን ሰብስባ፣ አካል ጉዳተኛም ልጅ ካላት የአይምሮ ታማሚም ልጅ ካላት እናት ናት አብራ ፈርድ የሚበልታ። እና ያንተ በጣም ሰው የገረመውን ለዛ ነው። ብዙ ጎረቤቶችም ጓደኞችም ሚዲያም ሁሉም አንተን አድንቆ የሚያይክ ወንድ ልጅ ችግር ስለማይወድ ችግርን ሁሌ ለሴት እየጣለ ስለሚሄድ ነው። እና ለዛ ነው። አንተ ግን ከሚስትህ ጋር ጸንተህ ይህን 6 ዓመት ሚስትህን ማስታመምህ ምን አይነት መልካም ሰው እንደሆንክ፣ like still እውነት ፍቅር አለ ማለት ነው እንድንል ነው። በቃ እውነተኛ ፍቅር የእውነት አለ ማለት ነው። ማለት ዘንድሮ ሰው የሚያፈቅር በቁምህ እስካለህ፣ በጤናህ፣ በውበትህ እስካለህ ነው። ገባህ? ጤናክን ስታጣ፣ ውበትህ ሲጠፋ፣ ያለክ ነገር ሲጠፋ ጥሎ መሄድ ነው ያለው። እና አንተ ሚስትህን ውበቷ ቢረግፍ፣ ጤናዋን ብታጣ ሁሌም አብረካት ስላለህ የእውነተኛ ፍቅር ማሳያ መስታወት ናችሁ። የምር።
አዎ። እና እኔ ያው ያሳደገችኝ ሴት ናት፣ እናቴ ናት። እና ያው በሴት ልጅ አድገሽ ደግሞ ሴትን መግፋት ከባድ ነው እና
ምን አይነት እናት እንዳሳደገችክ ማየት።